ቀደመኝ እንጂ እኮ ቢይዘው አልለቀውም ነበር።
አውቃለሁ ሞገስ።
አንተ እንዴት ነው ጎዳ ግን አንተ?
ደህና ነኝ።
ኧረ እኔስ ሞቻለሁ ሞቻለሁ።
አዎ አንተም አልተረፍክም።
እንዴ ለነገሩ በዛ እጅ አግኝቶኝ በነፍስ መምጣቴ ተመስገን ነው።
አዎ በጣም ባለጌ የሆነ ሰው።
እንዴ ባለጌ ብቻ በጣም ክፉ ጨካኝ አውሬ ነው እንጂ እንዲህ ነፍሰ በላ። እኔ እኮ ለእሷ ልቆይላት ብዬ ነው እንጂ እሱ ያለበት ድረስ ሄጄ መግጠም አላቃተኝም። ሽጉጡን ብቻ ስጠኝ።
ደህና አይደለም እኮ ሞገስ። የት ነው ያለው? እሺ ልምጣ እኔ።
ንገረኝ፣ አንተ ያለበትን ቦታ ብቻ ንገረኝ።
ማህሌት እንግዲህ ብሩክን በጥፊ መታዋለች ማለት ነው። ለምንድን ነው የመታችው? ሞባይሌን ጎርጉሯል፣ ነካክቶብኛል በማለት ብሩክን እንግዲህ በዚህ በድፍረት በጥፊ መታዋለች። ስለዚህ አሁን ላይ ብሩክ ብዙም ይጣላታል ብዬ አላስብም። ለምን ለልጁ ሲል አሁን ላይ ማድረግ ያለበትን እያደረገ ነው። ለምን ከዛ በፊት እንኳን ዝናው ሲመታው ዝም ብሏል። ለምን ለልጁ ሲል ማድረግ ያለበትን ነገር እያደረገ ነው። ለልጁ ሲል ዝቅ ማለት ካለበት ዝቅ እያለ ሁሉን ነገር ምሳሌ እስከምትታከም በረጋ ብሎ ለማሳለፍ እየሞከረ ነው። እንደዚህ ባለበት time ላይ ነበር እንግዲህ ሞገስ የሉላን አኗኗርና ሉላ እንዴት እየተሰቃየች እንደምትኖር ዝናው እያሰቃያት እንደምትኖር አወቀ ማለት ነው። ያን ጊዜ ከዳጣ ጋር አብረው ሄደው እቤት ውስጥ ከገቡ በኋላ ተደብቆ ሲያዳምጥ ዝናው ሉላን እንደሚያሰቃያትና እንደሚቀጠቅጣት አዳመጠ ማለት ነው። ያኔ ነበር ሉላ ይህን ሁሉ 10 ዓመታት ሙሉ ከዚህ ሰውዬ ጋር እያሰቃያት መኖርን የመረጠችው። ግን ሉላ ይህንን መኖር የመረጠችው ለማን ብላ ነው? ለሞገስ ብላ ነው። ሞገስን ገሎት ሞገስ ከሚሞት እኔ ልሰቃይ ብላ ነው። ስለዚህ ሉላ ፍቅሯ መቼም በጣም ልክ የሌለው ፍቅር ነው ያላት ብዬ አስባለሁ። ስለዚህ አሁን ላይ ማህሌት ገና ለገና ሞባይሌ ተነካ በማለት እንዴት ስታብድ እንደነበር አይተናታል። ስለዚህ ማህሌት ያሳበዳት ምንድን ነው? እንደዚህ የሚያደርጋት ምንድን ነው? ሞባይሌ ለምን ተነካ ብላ ምን እንደዚህ ያናድዳታል እንዴ? ማህሌት ያሰበችው ምንድን ነው? ብሩክ እንዲታሰር ነው ያሰበችው። ለምን ቤትና መኪናውን መሸጥ መለወጥ እንዳይችል አርግታ ምንድን ያደረገችው? በህጉ ምንድን ነው ያሰበችው? ቤትና መኪናውን መሸጥ መለወጥ እንዳይችል የሚስትነት ግዴታዋን በፍርድ ቤት እንዲያዝ አግዳበታለች። ስለዚህ አሁን ላይ አይኗ ያየ ምሳሌ ትሞታለች እንጂ ይሄ ቤትና መኪና አይሸጥም በማለት ነው ቁጭ ያለችው። ስለዚህ ብሩክ አሁን ላይ መጋፈጥ የሚችለው በምን አይነት መንገድ ነው ብላችሁ ታስባላችሁ? ብሩክ አሁን ላይ ጓደኛው ሞገስ የብሩክን ልጅ ምሳሌ በራሱ ብር አሳክሞ ቤትና መኪናው ሳይሸጥ ከዛም በኋላ ግን እሱ ምሳሌ ከዳነች በኋላ ከፈለገ ብሩክ መሸጥ ይችላል። ለምን? ቤቱ በምሳሌ ስም ነው ያለው። ስለዚህ አሁን ላይ የሚስትነት ግዴታዋ በንብረቱ ላይ ምንም ታመጣለች ብዬ አላስብም። እስከሚከራከርና ከእሷ ጋር ጭቅጭቅ ሲጀምር ጊዜው የምሳሌ ሕክምና እንዲያልፍባትና ምሳሌ እንድትሞት ነው አላማዋ። ስለዚህ ከእሷ ጋር ተጨቃጭቆስ ምሳሌ ህይወቷን ካጣች በኋላ ብሩክ አብሯት ከማህሌት ጋር ይኖራል ብላ ታስባለች። ስለዚህ ይሄ የማይሆን አስተሳሰብና የክፋትና የጥግ የጭካኔ አስተሳሰብ መሆኑን በማህሌት ውስጥ አይተነዋል ማለት ነው። ስለዚህ አሁን ላይ ምንድን ነው ያሰበው ሞገስ? ሞገስ እንግዲህ ብሩን ወይ ከፍሎ ምሳሌን አሳክሞ ሞገስ በራሱ ብር ምሳሌ ለማሳከም እያሰበ ነው። ግን የማህሌትን ክርክር ብሩክ እንዲከራከርና ክርክሩን ማሸነፍ እንደሚችል እየነገረው ነው። ካልሆነም መታሰር ነው፣ ሌላ ነገር ምንም አይሆንብህም እያለው ነው። ስለዚህ አሁን ላይ ብሩክ ደግሞ ምንድን ነው ሀሳቡ? ምሳሌን አይኔ ያየ ራሴ ማሳከም አለብኝ እንጂ ልጄን አሳልፌ መስጠት አልችልም። ምንም ነገር ቢመጣ አይኔ ያየ እኔን ማሳከም ያለብኝ። ስለዚህ አንተ በዚህ ነገር ውስጥ አንተ መግባት የለብህም። አንተ የሚጠበቅብህን ብቻ ብሩን ስጠኝና እኔ ምሳሌ ላሳክም እያለው ነው። ስለዚህ አሁን ላይ ብሩክ የሚያስጨንቀው ምሳሌ እንዴት እንደሚያሳክማት ነው። ለምን ምሳሌ ካሁን ካሁን እየታመመች ነው፣ ጊዜው እየደረሰባት ነው፣ የሕክምና ቀኑም እያለፈባት ነው። ስለዚህ ቀኑ በሄደ ቁጥር እሷም የሆነ faint የምሰራበትና ወደፊትም ምሳሌ ላያገኛት የሚችለው ቀን ለመምጣቱ ስለማይቀር ከአሁኑ መጠንቀቅ አለበት ብዬ አስባለሁ። ብሩክ በጊዜው ብሩን አግኝቶ ካላሳከማት ግን ሞገስ አሁን ላይ ብሩክ ያስጨነቀው የምሳሌ ሕክምና ነው። ሞገስ ደግሞ አሁን ላይ ያስጨነቀው ምንድን ነው? የሉላ ኑሮ አኗኗሯ እንዴት ነው? ለካ እንደዚህ እየተሰቃየች ነው የምትኖረው የሚለውን ገብቶ ካየ በኋላ ሰላም ነስቶታል። የማህሌት ሳሳ ምንድን ነው? ማህሌት ደግሞ ቤትና መኪናውን መሸጥ አይችልም ብላ አግዳበት አብራ በድፍረት አብራ እየኖረች ነው። ስለዚህ አሁን ላይ ሞገስ ቅድሚያ ከሉላ ይልቅ ለምሳሌ ለብሩክ መድረስ አለበት ብዬ አስባለሁ። ለምን ሞገስ መቼም ቢሆን ብሩክ ላይ የሆነ foul ሰርቶታል፣ ከሚስቱ ጋር ማግጦበታል። ስለዚህ ያን foul እንኳን በዚህ መንገድ የምሳሌን ሕክምና ብር ሰጥቶ እንድትታከም ካላደረገለት በስተቀር ቃል መግባቱ ብቻ ዋጋ የለውም ብዬ አስባለሁ። ስለዚህ ጊዜው ሳይደርስ በተግባር የሆነ ነገር ለጓደኛው መስዋዕት መክፈል አለበት ብዬ አስባለሁ። ስለዚህ አሁን ላይ ከሉላ ይልቅ ለምሳሌ focus አድርገው መጀመሪያ ላይ ሞገስ ብሩን ሰጥቶት ብሩክ ምሳሌ ማሳከም አለበት ብዬ አስባለሁ። ምሳሌ ታክማ ከመጣች በኋላ ግን ብሩክ ከማህሌት ጋር መከራከር ይችላል። ከፈለገ የፈለገው ማድረግ ይችላል። ስለዚህ ያሸንፋታል። ሞገስም ከፈለገ ቤትና መኪናውን ይወስዳል ማለት ነው። ስለዚህ አሁን ላይ ግን የሚያስፈልገው ሞገስ ምሳሌ እንድትታከም ነው። ይህንን በተደጋጋሚ ለሞገስ ይነግረዋል። ሞገስም ነቃ ብሎ እዚህ ጉዳይ ላይ ቢያስብበት አሪፍ ነው ብዬ አስባለሁ። እሺ ሞገስ አሁን ላይ ሲጠጣ ስሜታዊ በመሆን ያሳሰበው ምንድን ነው? አሁን ላይ ያሳሰበው ሉላ እስከ ዛሬ ድረስ እንደዚህ የተሰቃየች ነበር የምትኖረው፣ ለካ አትወደውም፣ ግን በጣም እያሰቃያት ነው የሚለው ስለመጣበት እንዲሁም ሉላን ተከላክሎ ወደ ራሱ ማድረግ ስላልቻለ በጣም ስለቆጨውና ስለጸጸተው ምንድን ነው ያለው? ብሩክ ጋ ሄዶ እንግዲህ ሽጉጡን አምጣልኝ ነው ያለው። ስለዚህ ሽጉጡን ስጠኝና እኔ ዝናውን እጅ እጋፈጠዋለሁ፣ ዝናውን የሆነ ነገር አደርገዋለሁ ሲለው ብሩክ ግን ተረጋጋ፣ አሁን ላይ ለምሳሌ ብር መስጠት ስላለበት ሞገስ ያስፈልገዋል። ስለዚህ ሞገስም አሁን ላይ በስሜታዊነት ሽጉጥ ይዞ ሄዶ ዝናው ላይ የሆነ ነገር ቢያደርግ ሞገስም እስር ቤት ሁልጊዜም የሰቀቀን life ነው የሚያሳልፈው ከዛ በኋላ። ስለዚህ ብሩክ ተረጋግተህ ይሄን ነገር ቀስ ብለህ ተረጋግተህ መወሰን አለብህ። አሁን ላይ ስሜታዊ በመሆን መወሰን የለብህም። ስለዚህ ራስን አረጋጋ እያለው ነው። ግን እንደዛ ሲለው ግን ሞገስ ምንድን ነው የሚለው? ጭራሽ አሰጠኝም ማለት ነው በማለት ዳጣ ጋር ሄዶ ዳጣ ፈላልጋ ሽጉጥ እንድትሰጠውና ያን ሽጉጥ በመጠቀም ሄዶ ዝናውን ለማስፈራራትና ዝናው ላይ ተኩሶ በስሜታዊነት የሆነ ነገር እንዳያደርግና ሞገስም ችግር ውስጥ ገብቶ ለብሩክ ሳይደርስለት ብሩክም አሁን ላይ ተስፋ አለኝ የሚለው ሞገስ ነበር። ሞገስ የሆነ ነገር ቢሆንበት ብሩክ በጣም ምን እንደሚሆን እስቲ ያስቡት። ስለዚህ አሁን ላይ ብሩክ ስቃይ ላይ ነው ያለው። ስለዚህ ግን ማህሌት ተብዬው ምንድን ነው ሞባይሌ ተነካ ብላ ገና ለገና የሆነ ነገር ተኩሶብኛልና በዚህ እከሰዋለሁ፣ እንደገና ቤትና ንብረቱን መሸጥ እንዳይችል አሳግጄበታለሁ በማለት ጥጋቧ ብሩክ ቤት እየኖረች ምን አይነት ጨካኝ እንደሆነች እንግዲህ አይተናታል። ስለዚህ አሁን ላይ የማን ነው የሚሳካው ብላችሁ ታስባላችሁ? ሞገስም አሁን ላይ ሽጉጥ ይዞ ከዳጣ ከሌላ ቦታም ቢሆን ሽጉጥ አምጥታለት ያን ሽጉጥ ሞገስ ሄዶ ዝናው ላይ በመተኮስ ለራሱ ለህይወቱ እንዲሁም ለሉላ ይጠቅማታል ወይስ ይጎዳታል? ስለዚህ ሉላን አሁን ካለችበት እሷን አድናለሁ ሲል ራሱም ይጎዳል፣ ራሱም እስር ቤት ገብቶ መስዋዕት ይሆናል ብዬ አስባለሁ። ስለዚህ ግን አሁን ላይ በጥንቃቄ ሁሉን ነገር ሞገስ ማድረግ አለበት ብዬ አስባለሁ። ሉላ ዝናውን መፍታት የምትችል ከሆነ በጠበቃ በኩል ሄዳ ዝናውን መፍታት እንደምፈልግና ከሱ ጋር መኖር እንደማፈልግ ይህንን ጉዳይ ማድረግ አለባት። እንደዛ ካልሆነ ግን ሞገስ ሄዶ ዝናውን በጥይት ካለው ሞገስም እስር ቤት ይገባል፣ ሉላን ግን ነፃ ያወጣታል። ስለዚህ ሞገስ አሁን ምንድን ነው ይህንን ማድረግ አለበት ብላችሁ ታስባላችሁ? ይህንን ሞገስ እንኳን ቢያደርግ ችግር የለውም፣ ግን ብዙ ዓመት ሊታሰር ይችላል። ሉላንም ላያገኛት ይችላል። ከዛ በኋላ ሉላም ህይወቷ አሪፍ ይሆናል ብዬ አላስብም። ስለዚህ አሁን ላይ ሞገስ ለሉላ ምን ማድረግ አለበት ብላችሁ ታስባላችሁ? ሞገስ የጨነቀው ሉላን ከዚህ ህይወቷ ማዳን አልቻልኩም፣ ስለዚህ ለሉላ የሆነ ነገር ማድረግ አለብኝ በማለት በስሜታዊነት ይመስለኛል ሽጉጥ ይዞ ዝናው ላይ ለመተኮስ የሚያስበው። ግን ሉላ ጠበቃ ይዛ ከዝናው ጋር አልኖርም ብትል ዝናው ሉላን ይለቃታል ብላችሁ ታስባላችሁ? በዚህ አኳኋኑ ሉላንም ይገላታል፣ ከእሷ ጋር ያገኘውን ሰው በሙሉ ይገላል ብዬ አስባለሁ ዝናው። ስለዚህ ዝናው በጣም የሚያስፈራና መጋፈጥ የማይቻል ሰው ስለሆነ ይመስለኛል በጣም እስከ ዛሬም ድረስ ዝም ያለችው። ስለዚህ አሁን ላይ ግን ሞገስ በሉላ በኩል ስለሚወዳትና ስለሚያፈቅራት ምን ማድረግ አለበት ብላችሁ ታስባላችሁ? ሽጉጡን ይዞ ሄዶ ዝናውን ተኩሶ በመግደል ነፃ ያውጣትና ሉላን ራሱ እሱን ወደ እስር ቤት ይግባ ወይስ ሞገስ አሁን ላይ ለብሩክ ሕክምና ለብሩክ ልጅ ለምሳሌ የሕክምና የሚሆነውን ገንዘብ ሳይሰጣት እዚህ ጉድ ውስጥ ከገባ ግን ብሩክ ተስፋው ይጨልምና በጣም ይደነግጣል። ሞገስ ከታሰረና የሆነ ጉዳይ ላይ ከገባ ይህን ነገር ማስፈጸም ስለማይችል አሁን ላይ ግራ ይገባዋል። ስለዚህ ማህሌትም በዚህ ሰዓት ላይ ደስ ይላታል። ሞገስ ታሰረ ቢባል የሆነ ነገር አድርጎ ደስ ይላታል። ስለዚህ ለማህሌት ይመቻታል ማለት ነው። ለብሩክና ለምሳሌ ግን በጣም ስቃይ ይሆንባቸዋል ብዬ ነው ማምነው። እስቲ እናንተስ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።